መንፈስ ቅዱስ አሐዱ አምላክ አሜን። ንፍሑ ቀርነ በጽዮን ቀድሱ ጾመ ወስብኩ ምህላ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ወስብኩ ምህላ፣ ምህላንም ንገሩ አውጁ። ኢዩኤል 2 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። ክቡር መምህራችን ሊቀ አእላፍ መምህር ተስፋዬ ቂጤሳ የሸገር ሀገረ ስብከት የትምህርትና ስልጠና ክፍል ዋና ኃላፊ፣ ክቡራን አበው መነኮሳት ካህናት፣ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ መጋቤ ሐዲስ መምህር ሃይማኖት አስከብር፣ ከአዲስ አበባ ለአገልግሎት የመጣችሁ ወንድሞቼ ዘማሪያን ዲያቆን በፍቃድ አንዳርጋቸው፣ ዲያቆን መዝሙር ያሬድ፣ በልዩ ልዩ አገልግሎት ለዚህ ጉባኤ መሳካት ጎንበስ ቀና ደፋ ቀና ብላችሁ ሕዝቡ ወንጌል እንዲማር መንፈሳዊ ድግስ ያዘጋጃችሁ የማኅበረ ዮሐንስ መንፈሳዊ ማኅበር አባላት፣ በዝማሬ ያገለገላችሁ የሰንበት ትምህርት ቤት አባላት እህቶቻችን እና ወንድሞቻችን፣ ልጆቻችን፣ ሕፃናት፣ ከሩቅም ከቅርብም ተሰብስባችሁ በእግዚአብሔር ቤት በመቅደሱ ያላችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ህልፈት የሌለበት የዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድነት ማስገኛ የሆነች እግዚአብሔርን የምናይባት መስታወታችን የአዲስ ኪዳን ኪሩቤል የፍጥረት ሁሉ እመቤት የመስቀል ስር ስጦታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት ቅዱሳን፣ መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እሺ፣ አሁን እልል ብላችሁ እግዚአብሔርን አመስግኑ። መድገም ይቻላል፣ መሰለስም ይቻላል። ምስጋናችሁን መድኃኔዓለም ይቀበልላችሁ። እንኳን ለነነዌ ጾም ዋዜማ በሰላም አደረሳችሁ። ጾሙን በረከት የምናገኝበት፣ ከእግዚአብሔር ጋር የምንታረቅበት፣ ኃጢአታችን ከኛ ላይ የሚራገፍበት ያደርግልን። ለታላቁ ዐቢይ ጾም በሰላም ያደርሰን። ነቢዩ ኢዩኤል ንፍሑ ቀርነ በጽዮን ይላል። በጽዮን መለከትን ንፉ፣ ሕዝቡን ሰብስቡት፣ አዋጅ አውጁ ነው። ቀድሱ ጾመ፣ ጾምንም ቀድሱት፣ ወስብኩ ምህላ፣ ምህላንም ስበኩ። ኢዩኤል 2:15 ላይ የምናገኘው ቃል ነው። ጾም ምዕመናን ራሳቸውን ንጹሕ የሚያደርጉበት፣ በእግዚአብሔር ፊት ራሳቸውን የሚቀድሱበት የተቀደሰ ሕይወት ነው። ጾም ወደ ሥጋ የሚሄደውን ማንነታችንን ወደ ነፍስ ወይንም ወደ መንፈስ ለማስኬድ የምንንቀሳቀስበት መንገድ ነው። የዲያብሎስን ፍላጻ የምንመክትበት አንዱ ጋሻ ጾም ነው። ሰይጣንን መልሰን የምንጥልበት ኃይል ጾም ነው። በዚህ ዓለም ላይ ሰው ታግሎ ለማሸነፍ ሰውነቱን ማደለብ አለበት፣ ጡንቻውን ማፈርጠም አለበት፣ ማጠንከር አለበት። ድብድብ ያለባቸው ሰዎች ረጅም ጊዜ training ያደርጋሉ አይደል? አጥንታቸው እንዲጠነክር፣ ጡንቻቸው እንዲፈረጥም፣ በደንብ አድርገው ሲማቱ መጥተው እንዲጥሉ፣ ካልሆነ ደግሞ ዱላውን እንዲችሉት፣ ያኛውም ሰልጥኖ ስለሚመጣ ዱላውን መቋቋም እንዲችሉ ሰውነታቸውን ያጠነክራሉ። የስጋና የደም ትግል ይሄ ነው። የመንፈስና የሕይወት የእውነት ትግል ግን ስጋን እየጎሰሙ ነፍስን ለእግዚአብሔር ማስገዛት ነው። ጡቻችን አፈርጥመን ሰይጣንን አንታገለው። የነፍሳችንን ጉልበት አጠንክረን ግን ዲያብሎስን እንጥልበታለን። ክርስቲያኖች መጋደላቸው ከስጋና ደም ጋር አይደለም፣ ከዚህ ዓለም ሰራዊት ጋር ኃይላት ጋር አይደለም፣ ከክፋት መንፈሳውያን ሰራዊቶች ጋር ነውና። ስለዚህ በዓለም እያለን የምንታየውን የዓለም ትግል አንታገልም፣ ከስጋና ደም ጋር ስላልሆነ። ክፋት ከሆኑ ከክፋት መንፈሳውያን ሰራዊቶች ጋር፣ ሰማይ እንዳንገባ ከሚከለክለን ኃይል ጋር ነው የምንታገለው። እኛ ለማጥቃት አንጾምም፣ ለመከላከል እንጾማለን። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ እምነትን መከላከል ነው። ኢአማንያንን ማጥቃት እንኳን የሚል ትምህርት የለንም። ለዚህ እኮ ነው ሁሉም እየተነሳ የሚያነሳብን። ቀጥታ ስለማናጠቃ ቀጥታ ሊያጠቁን ይሞክራሉ። በሚሰጣቸው ምላሽ ግን ራሳቸውን ያጠፋሉ። ብዙ ጊዜ ካለኛ መኖር የማይችሉ ሃይማኖቶች አሉ። በተለይ አሁን ቲክቶኩ ላይ በጣም ቤታቸው ባዶ ስለሆነ በቀዳዳ የሰው ቤት እንደሚያይ ቀላዋጭ ልጅ ጎረቤት ናቸው። የእኛ ነው የሚታያቸው። ጥምቀታችንን ያዩታል፣ ሊያሾፉ ይሞክራሉ። እነሱ ቤት ባዶ ነዋ፣ ምንም ነገር የለም። ኬት ያምጡት? ስለዚህ የኛ ማማር ነው ያናድዳቸዋል። እነሱ ከዲያብሎስ ናቸው። ሰው ድንጋይ እየተወረወረ አይጠራም። ይጠራል እንዴ? ይፈነክተኛል ብሎ ይሸሻል። ስድብን የተሞሉ ሰዎች የትኛውን አምላካቸውን እንደሚያገለግሉ አይታወቅም። እኛ ታቦታችንን ይዘን ስንወጣ ሰይጣን ይወድቃል። እነሱ ላይ ያደረው ደግሞ ራቅ ብሎ ያሾፋል፣ ሲቀርብ ይቃጠላል። የላቸውም፣ የሚሰብኩት ክርስቶስ የላቸውም። ስለዚህ የእኛን ክርስቶስ ከእኛ ላይ ማስጣል ይፈልጋሉ። ሰውየው ገበያ ላይ ሳሙና ይሸጣል እና ሰው ሁሉ ተሰልፎ ይገዛል እና በጣም ቆንጆ ጥሩ ሳሙና እንዳለው ይመሰክሩለታል። አንድ አፈቀላጤ ምላሳም የሆነ ሰውዬ መጣ። የሚሸጠው ነገር የለውም፣ ባዶ መሬት አነጠፈ። ከዛም በኋላ ቆሞ የታለ የሚሸጥ ዕቃ ሲሉት የእሱን አትግዙት፣ የእሱን አትግዙት፣ የእሱን አትግዙት ይላል ቆሞ። ከማን እንግዛ ታዲያ? አይ የእሱ ጥሩ አይደለም። ስለዚህ ከማን እንግዛ? የታለ አንተ የለህም። ምንም ነገር ሳይዙ የያዝነውን ለማስጣል የሚሮጡ ሰዎች አሉ። የእነሱን ኢየሱስማ አየነው እንዴት እንደሚያሾፉበት፣ የተከታዮቹን አስተኝተው በእግራቸው የሚራመዱበት፣ በአደባባይ ላይ ወንጌል ይዘን በቀዩ ምንጣፍ ጫማችንን አውልቀን ወደ ቤተ መቅደስ መግባታችንን እንደ ኩራት ቆጠሩት። ስለ እግዚአብሔር ክብር ነው ቀዩ ምንጣፍ የተነጠፈው። እነሱ ግን በቀዩ ምንጣፍ ላይ በመኪና መሄድ ጀመሩ። በሰው ጀርባ ላይ በእግራቸው ተራመዱ። ክርስቶስ አካል አዋረዱት። አልታደሉም። የዲያብሎስ ናቸው። እነዚህ ልናሸንፍ የምንችለው በጾምና በጸሎት ነው። ስለዚህ ጾምና ጸሎት ከፍተኛ ኃይል አለው። እንደዚህ አይነት ከክፋት መንፈሳውያን ሰራዊት ጋር የሚሰሩትን አፋቸውን የምንለጉምበት እጅ እግራቸውን የምንይዝበት ነው። ስለ ጾማችንን ለማሾፍ የሞከሩ ሰዎች አሉ። እኛም እንጾማለን ፊሽካ አንነፋም እንጂ። ለምንድን ነው ፊሽካ ማይነፋው? አዋጃችንን የታዘቡት ሰባት ታላላቅ አጽዋማት አሉን፣ እናውጃለን። ንፍሑ ቀርነ በጽዮን፣ መለከትን ንፉ ይላል። ድምፅ አሰሙ። ጾም ገብቷል። ነገ ነነዌ ጾም ገብቷል፣ አይበላም፣ እናውጃለን። ይህንን ፊሽካ አሉት። ህዝብን ወደ ህይወት እንዲገባ የሚደረገውን አዋጅ የላቸውም። እነሱ ሲያሰኛቸው በልተው በራሳቸው ልክ እግዚአብሔርን ለክተው ህዝባቸውን ለገንዘብ የሚመሩ ናቸው። እኛ ግን ሆዳችን በአምላካችን አይደለም። እነሱ ሀሳባቸው ምድራዊ ነው። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ። ብዙኃን እለ የሐውሩ ዘከመ እነግረክሙ ዘልፈ ወይእዜኒ ገሃደ እነግረክሙ ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ። ከዚህ በፊት ነግሬያችኋለሁ ይላል ቅዱስ ጳውሎስ ስለ እነዚህ መናፍቃን በስሙ ስለሚነግዱት በወንጌል ስለሚያሾፉት፣ ካባ ለብሰው ወንጌል ይዘው ሱፋቸውን አድርገው ለሚያጭበረብሩት እነግራቸዋለሁ። የበግ ለምድ ስለለበሱት እነግራቸዋለሁ። እነሱ የክርስቶስ መስቀል ጠላቶች ናቸው። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ለነሱ ከክርስቶስ ጋር መገናኘት የሚባለው ገንዘብ ማከማቸት ነው፣ ሱፍ መልበስ ነው። መንፈሳዊ ንጽህና ሳይሆን የስጋ ንጽህና ነው። ሰውነት ይሸተኛል ካጠገቤ ራቅ፣ ጦጣ ጦጣ ትሸተኛል የሚል አንድ አስተማሪ አይቻለሁ እነሱ ጋር። ይህ ሚዲያው መቼም አቴ አይባልም። የክርስቶስን ፍጥረት ጦጣ ጦጣ ትሸትብኛለህ deodorant ካልተቀባ ብሎ ምድራዊ ኮስሞቲክስ አስተማሪ ከመሆን መድኃኔዓለም ይጠብቀን እኛም። ሰውንም ያህል ክቡር ፍጥረት ንጽህናውን እንዲጠብቅ ቀድሞ መናገር ነው። እንዲህ መሳደብ ግን ክብረ ነክ ነው። ተሐጺበከ በማይ ጸልይ ትላለች ቤተ ክርስቲያን። በውሃ ታጥበህ ንጹሕ ሆነህ ምን አድርግ ትላለች? ጸልይ በእግዚአብሔር ፊት። ኦርቶዶክሳውያን ስለዚህ የሚያስጨንቀን ሰዎች አይደለንም። የስጋ ንጽህና ድሮ ነው መጠበቅ የጀመርነው። ንጹሐን ናቸው ኦርቶዶክሳውያን። ናጥሪ እንከ ትሕትና ዘምስለ ንጽሕና ብለን እኮ ወአኮ ንጽሐ ሥጋ ባሕቲቱ፣ ትሕትናን ከንጽህና ጋር ገንዘብ እናድርግ። የስጋ ንጽህና ብቻ አይደለም። አያችሁ፣ የስጋ ንጽህና ሁሌ እናደርጋለን ማለት ነው። ግን እሱም ብቻ አይደለም፣ የመንፈስ ንጽህና ይኑረን። እኛም ያስጨንቀን ትልቁ የመንፈስ ነው። የስጋውን መልሰነዋል። ሰው ታሞ ወይ ተቸግሮ ወይ አንድ ነገር አጥቶ ሰውነቱ ቢከረፋ እንኳን አፍንጫችንን አንይዝም። የእኛ መዓዛ ወደ እርሱ እንዲተላለፍ መንገድ እናሳየዋለን። ክርስትና ፍቅር ነው። ክርስቶስ የፍቅር አባት ራሱ ፍቅር ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። ወንጌል ሊሰብኩ በቆሙበት ሜዳ ሲሳደቡ ውለው ይወጣሉ። የራሳቸውን ሕዝብ ሰድበው ሲጨርሱ ፊታቸውን ደግሞ ወደኛ ያዞራሉ። ታቦታችንን ይዘን ማክበራችን፣ የክርስቶስን ስም ከፍ ማድረጋችን፣ መቀደሳችን፣ መዘመራችን፣ የሰማይ መዓዛ ስርዓት ያለን እግዚአብሔርን የምናመልክ ሕዝብ መሆናችን ለምን ሆዳቸውን ቆረጠው? ለምን አይምሯቸውን አሳመማቸው? እነሱ ቤት ጌታ ስለሌለ ነው። ቢኖር ኖሮ እያመለኩት በፍቅር እንዲኖሩ ይመራቸው ነበር። የእኛ አምላክ ግን ጦርነትን አያስተምርም። ሃይማኖት መከላከልን ግን ይነግረናል። ይህንንም የምንናገረው ስለ መከላከል ነው። ስለተነካን ያ ቤት ባዶ እንደሆነ እንናገራለን። አንድም ቀን ግን በክፋት ተነስተን አንናገርም። ምክንያቱም ያ ቤት ቢኖረው አውጥተው ያሳዩ ነበር። የእኛ ቤት ግን ሙሉ ነው። ማህሌቱን፣ ሰዓታቱን፣ ቅዳሴውን፣ ወንጌሉን፣ ምህላውን፣ ጸሎቱን፣ እግዚኦታውን፣ መሐረነ አቡን አውጥተን እናሳያለን። ይሄ ሁሉ ክርስቶስን ያውጃል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በትክክል ቤተ ክርስቲያን ውበቷን ጠብቃ እንድትኖር ታውጃለች፣ መለከት ትነፋለች። ንፍሑ ቀርነ በጽዮን፣ በጽዮን መለከት ንፉ፣ በተዋህዶ ላይ ቆማችሁ መለከት ንፉ። ጾም መግባቱን ማወጃችንን ፊሽካ አሉት ስላልታደሉ ነው ይበሉት። እኛ ግን መለከት ነው የምንነፋው። ምንድን ነው የምንነፋው? መለከት። ምን ገብቷል ብለን ንገሩኝ። ምን ገብቷል ብለን? ጾም። በስጋ በመብላት የደለበ ስጋችን ዝቅ እንዲል የምናስኬድበት የጾም ሕይወት ገብቷል እንላለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያኗ መለከት ነፍታለች። በጽዮን፣ በተዋህዶ ጽዮን፣ በአዲስ ኪዳኗ ቤተ ክርስቲያን በጽዮን፣ በአማናዊቷ የቅድስና መቅደስ በጽዮን መለከት ተነፍቷል። ጾምን ቀድሱ፣ ምህላውን አውጁ፣ ወስብኩ ምህላ። ጾምን ንጹሕ አድርጉ፣ ተግባራዊ አድርጉት ነው። በትክክል ጾሙት ነው የምትለው። እንዴት መጾም እንዳለብን ተነግሮናል። በየጊዜው ደግሞ ይደገምልናል። እንዴት እንጹም? ምን ለማድረግ ነው የምንጾመው? አሁን ጾም ገብቷል። የነነዌ ጾም አጭር ታሪክ ነው ያለው፣ ግን ሰፊ ትምህርት አለው ውስጡ። ሰዓት ስለሌለ መምህሩም እንዲደርሳቸው እናንተም በጊዜ ወደ ቤት እንድትሄዱ ጥቂት ደቂቃዎች አብረን እንቆያለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ነነዌ በዮናስ የሚነገር ታሪክ ነው። የታሪኩ ባለቤት ዮናስ ነው። ነነዌ ከእስራኤል ወጣ ያለች ከተማ ናት። ኃጢአት የበዛባት፣ ፍርድ የሚጠብቃት ከተማ ናት። ዮናስን እግዚአብሔር ውጣ አለው። ሂድና ለዛ ሕዝብ ንገር፣ በ3 ቀን ከተማዋን እገለባብጣታለሁ ይላል የሰራዊት ጌታ እግዚአብሔር። ዮናስ ደነገጠ። ጌታ ሆይ፣ ለነነዌ ይህንን ስነግራቸው ምህላ ይገባሉ፣ ጾም ይጾማሉ፣ ያውጃሉ። አንተ ትምራለህ፣ ሕዝቡ አንተን መለመን አያቋርጥ።
አንተ ደግሞ ምሕረትና ቸርነትህ አይቀር፣ በኋላ ይሄ ውሸታም ነብይ ልባል አይደል፣ እኔ አልናገርም አለ። ስለዚህ ከእግዚአብሔር ተደበቀ። ዮናስ የዋህ ነው። ርግብ የዋህ ማለት ነው። ዮናስ የዋህ ስለሆነ ከእግዚአብሔር ሊሸሽ ፈለገ። ወደ ጠርሴስ ደሴት ገንዘብ ከፍሎ በጀልባ ተሻገረ። ወደ ተርሴስ ሲሄድ ልክ ሲጀምር የባህሩ አምላክ ተነሳ። እግዚአብሔር በባህሩ ላይ አለ። እግዚአብሔር አኃዜ ዓለም በእራሁ ኩሉ ውስተ እዴሁ ነው። ይጸውር ድደ ወይነብር ጠፈረ መሰረተ ዓለም። ዓለምን በመሃል እጁ የያዘ፣ ሁሉ በእጁ የሆነ እግዚአብሔር፣ ዙፋኑ በሰማይ የጸና፣ ምድርን የእግሩ መርገጫ ያደረገ፣ በጣቱ ላይ ዓለም ያለች፣ ምሉ በኩሌ የሆነ አምላክ ከእሱ ማን ይደበቃል? የባህሩ አምላክ እግዚአብሔር ነው። የየብሱ አምላክ እግዚአብሔር ነው። የሰማይና የምድር አምላክ ማን ነው ወገኖች? አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። መዝሙረኛው ዳዊት አቤቱ ከአንተ ወዴት እሄዳለሁ? ከመንፈስህ ወዴት እሸሸጋለሁ? እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ሰማያት ብወጣ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ጥልቁ ብወርድ በጥልቁ አለህ። ወደ ሰማይ ብወጣ በዚያ አለህ። እንደ ክንፍ እንደ ንስር ክንፍ ቢኖረኝ እንኳን እጅህ ትመራኛለች፣ ቀኝህ ትይዘኛለች። ምሉዕ በኵለሄ ነው። ሰው ከእግዚአብሔር አይደበቅም። ሰው ስለ እግዚአብሔር ያለው ግንዛቤ ሲያንስ ሊደበቅ ይሞክራል። እግዚአብሔር በዓለም ሁሉ ምሉዕ ነው። ከዓለምም ውጪ በኵለሄ ምሉዕ ነው። እግዚአብሔር ዓለምን ሳይፈጥር በፊትም ምሉዕ ነው። አሁንም በፈጠራት ዓለም ውስጥ ምሉዕ ነው። በጣቱ ላይ ናት ዓለም። አኃዜ ዓለም በእራሁ ኩሉ ውስተ እዴሁ፣ ሁሉ በእጁ፣ ዓለምን በጣቱ የያዘ ከእሱ ሊደበቅ ፈለገ። ሳይገባን ሲቀር ኃጢአት ስንሰራ ከእግዚአብሔር ምንደበቅ ይመስለናል። አዳም እንደዚህ ነው እኮ። በለስ ከመብላቱ በፊት አዳም እውቀቱ ምሉዕ ነበር። ስለ እግዚአብሔር ያለው ግንዛቤ ምሉዕ ነበር። በለሷን ከበላ በኋላ ተራቆተ። ሲራቆት ቅጠል አገለደመ። የእግዚአብሔርን ድምፅ ሲሰማ በዛፍ ውስጥ ሊደበቀው ፈለገ። እግዚአብሔር በዛፍ ውስጥ አያይም? ያያል፣ ያያል። ሰው በኃጢአት ሲወድቅ እግዚአብሔርን ሊደበቅ የማይችልበት ቦታ ላይ ይደበቃል። አያችሁ፣ እኔ እዚህ ተቀምጫለሁ። ከዚህ መብራት ልሸሸግ እችላለሁ? አልችልም። ውሱን ከሆነው ብርሃን እንኳን ስሩ ተቀምጬ መሸሽ አልችልም። በሱ ውስጥ ነው ያለሁት። እግዚአብሔር ምሉዕ ነው፣ ማን ይሸሸገዋል? ራቁቴን ስለሆንኩኝ ተሸሸግኳል። ከእኔ ዛፍ ሊከልልህ፣ የፈጠርኩት ዛፍ አንተን ሊከልልህ፣ ተሸፋፍነን ብንተኛ ሳይገልጥ የሚያይ እግዚአብሔር አለ የለም? አለ። ሰው በኃጢአት ሲወድቅ እግዚአብሔር ማያየው ይመስለዋል። ትልቁ ውድቀት እግዚአብሔር አያየኝም ማለት ነው። ዘፈጠራሁ ለዓይን ኢይሬእኑ ወዘተከላሁ ለእዝን ኢይሰምዕኑ ዘይጌሥጾሙ ለአሕዛብ ይዛለፍኑ ዘይሜህሮሙ ለሰብእ ጥበበ። መዝሙረኛው ዳዊት ዓይንን የተከለ እግዚአብሔር አያይምን? ዓይንን የፈጠረ፣ ጆሮንስ የተከለ አይሰማምን? ለሰው ልጆች ጥበብን የሚያስተምር የእውቀትና የጥበብ መዝገብ ምሉዕ በኵሉ የሆነ እግዚአብሔር ያያል፣ ከሁሉ ያያል። ተደብቀሽ የምታመልጪው የኃጢአት የለም። ትዕግስቱ ነው የያዘን እንጂ እግዚአብሔር ያየናል። የሰራናቸው ብዙ በደሎች አሉ። ሲቆይ እግዚአብሔር የተወልን መስሎን አይደለም። ቆጥራችሁ ንስሐ ግቡ፣ ይቅር የሚል አባት አለ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። በምሕረቱና በይቅርታው ተቀምጧል እንጂ የፍርድ ቀን ግን ተመዞ ይወጣል። ንስሐ ያልገባንላቸው ኃጢአቶቻችን። መጸጸት የክርስቲያን ተግባር ነው። ክርስቲያን የማይወድቅ አይደለም፣ የማይጠፋ ነው። ሐዋርያው ቅዱስ ጳውሎስ ቆሮንቶስ 6 ላይ የምንሞት ስንመስል ሕያዋን ነን፣ ድሆች ስንመስል ብዙዎችን ባለጸጎች እናደርጋለን፣ እንወድቃለን እንጂ አንጠፋም ይላል። ክርስቲያን ይወድቃል፣ ግን ይነሳል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማም ብመላለስ እግዚአብሔር ያበራልኛል። ክርስቲያን ብርሃኑ እግዚአብሔር ነው። ኃይሉ እግዚአብሔር ነው። ሞገሱ እግዚአብሔር ነው። ቢወድቅ የሚያነሳው እግዚአብሔር ነው። ከእግዚአብሔር የሚደብቀው አይኑረው። ዛፍ ስር ተደበቀ፣ ራቁቴን ስለሆንኩ ማን ነገረ ራቁቴን መሆን? ቅጠል አገልድሞ ነበር፣ ሕሊናውን አላረካውም። የእግዚአብሔር ጸጋ በቁሳቁስ አይሸፈንም። ማን ያልብሰን? ማን ያጉርሰን? ማን ያኑረን? ማን ይፈውሰን? ዓለም የምትሰጠው ሕክምና ማስታገሻ ነው። እግዚአብሔር የሚሰጠው ሕክምና ግን ከነሰንኮፉ ነቅሎ ነው የሚያስወግደው።
አማናዊ መድኃኒት እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ከመድኃኒታችሁ አትሸሸጉ፣ በሽተኛ ሆናችሁ ትቀራላችሁ ነው መልእክቱ። ከብርሃናችን አንሸሸግ፣ በጨለማ እንቀራለን። ከሕይወት አምላክ አንሸሸግ፣ በሞት ውስጥ እንኖራለን። ከቅድስናው ባለቤት አንለየው፣ አንሽሸው፣ በርኩሰት እንገፋለን። ከደግነት አምላክ አንለይ፣ በስስት ውስጥ እንወድቃለን። ሩሩውን አምላክ አንሽሸው፣ በግፍ ውስጥ እንኖራለን። ተጠራቅሞ ያጠፋናል። መድኃኔዓለም ፈልጎ ያገኘን ሁላችንን። አይቴ ሀሎከ አዳም በሰኮና ብእሲ፣ በሰዎች የኮቴ ድምፅ ዳናውን እያሰማ አዳም ሆይ ወዴት ነህ አለው። የት ነህ? የት ነሽ እህቴ? ነገ የት ትሆኚ? ከነገ ወዲያስ? የነነዌ ሰዎች የት ነበሩ? እግዚአብሔርን በምህላ ለመለመን ከሁሉ ነገር ራሳቸውን አቅበው ነበር። በስጋ የተዝረከረከ ሰውነታችንን ሰብሰብ እናድርገው፣ ኃጢአት ያዝረከርካል። የተበተነ ማንነታችንን ሰብሰብ እናድርገው፣ ኃጢአት ይበትናል። እንቅጥቅጥ ብሎ የተሰበረች፣ ከእግዚአብሔር እየራቀች ያለች፣ ተስፋ እየቆረጠች ያለች ነፍሳችንን ተስፋ እንሙላት። እግዚአብሔር ሙላታችን ነው። ሰው ከእግዚአብሔር ጋር ሲሆን ምሉ ይሆናል። ስለዚህ መጠገኛ ነው ሰው፣ አያችሁ፣ መቀደሻ ነው። ስለዚህ የነነዌ ሰዎች ይመለሳሉና እኔ ካንተ እሸሻለሁ ብሎ ከእግዚአብሔር ሊደበቅ ባህር ላይ ወጣ። እግዚአብሔር የባህርን ጥልቀት የመጠነ፣ ዳርቻዋን የወሰነ፣ ውቅያኖስን ነፋሳትን የፈጠረ እርሱ ነው። የባህር አምላክ እግዚአብሔር ነው። ውሃን በምድር ላይ ያጸና እንል፣ ዘረበቦ ለሰማይ ከመ ኀይመት ወአጽንዓ ለምድር ዲበ ዘባነ ማይ። ታላቁ እግዚአብሔር በውሃ ላይ መሬትን የሰራ የጥልቁ አምላክ ነው። የከፍታውም አምላክ ነው። በላይ በላያት ምንወጣ አለ፣ ተደብቀን አናመልጠውም። የዋሁ ዮናስ አንድ መርከብ ውስጥ ከፍሎ በመርከቧ የውስጠኛ ክፍል ብቻውን ተጠቅልሎ ተኛ። ከዚያ ጉዞ ሲጀምር የባህሩ አምላክ እግዚአብሔር ያመለጠው ሰው አለና ያንን ሰው ለማውጣት መርከቧን ለብቻ ያናውጣት ጀመር። እየተነሳች ትፈርጣለች። ሃይማኖት የሌላቸው ነጋዴዎች፣ መርከበኞች ቢጮሁ ቢጮሁ ግራ ገባቸው። አንድ ሰው ግን ከታች ተኝቷል። የማዕበሉ ምክንያት ኃጢአተኛ ሰው እንዴት ነው ባካችሁ? እግዚአብሔር ያናገረው ሰው ከእግዚአብሔር ተደብቆ፣ ከባህሩ አምላክ ተደብቆ መርከብ ውስጥ ተኝቷል። ቀሰቀሰው። የእግዚአብሔር ነቢይ የሆነውን ሰው እግዚአብሔርን የማያውቅ ሰው ቀሰቀሰው። ሃይማኖት የሌለው ሰው ሲቀሰቅስሽ አትደነግጭ? ነገ በጠዋት ሰይጣን ያስርብሻል። ያለውን ተክተክ አድርገሽ ልቅመስ ስትይ ድንገት ሃይማኖት የሌላት ጓደኛሽ ወይ ጾም ገብቶ የለ እንዴ እናንተ እንዴት ትበያለሽ ስትልሽ አትደነግጭም? ተብለን አናውቅም። ማኪያቶ ካዘዝን በኋላ ካፌ ቁጭ ብለን በሃይማኖት ሌላ የሆነው ጓደኛችን እንዴ የእናንተ ጾም አይደል እንዴ ዛሬ ለምን ማኪያቶ ትጠጣለህ አይደል? መንፈስ ቅዱስ በሌላም በኩል ይገስጻል። አየህ፣ የማይገባ ቦታ ላይ ሲያዩን አሕዛብ እንዴ እናንተ ሃይማኖታችሁ ይሄ ይፈቅዳል እንዴ? አንሳቀቅም። የኛ የሆነ ሰውማ አፍሮብን አፍሮልንም ስለኛ ተሸማቆ አይቶ እንዳላየ ያልፈናል። እነዚህ ግን ይፈቀዳል እንዴ ማወቅም ይፈልጋሉ። ምን ብለህ ትመልሳለህ? እባክህ ችግር የለም ቄሶቹ የሚበሉ የለ ብለህ ውሸት ራስህን እደልል። ግን ከህሊና ማምለጥ ይቻላል ወገኖች? በሌላ በኩል ስንመከር ያስደነግጣል። መንፈስ ቅዱስ ጸረፈኒ በአፈ ዘማ አለ። አንድ መናኝ ባህታዊ በውሃ ዳርቻ ሆኖ በተመስጦ መንኖ ዓለምን ንቄያለሁ ብሎ ምንጭ አጠገብ ተቀምጧል። ሴቶች መጡ ውሃ ሊታጠቡ። እየታጠቡ ብዙ ነገር ሲያወሩ ሰማቸው። ተቆጣ። እናንተ እንዴት በእኔ ፊት እንዲህ ትሆናላችሁ? እኔ እኮ መንኜ አገር ለቅቄ ጥዬ ትቼ እዚህ መጥቻለሁ። እንዴት በእኔ ፊት አትፈሩኝም? አሃ፣ መናንያ እንደዚህ ነው እንዴ? ሂድ እንጂ ወደ በረሃ እንደ ወንድሞችህ እንደ መናንያ ነው። እዚህ ውሃ ምንጭ አጠገብ ቁጭ ብለህ እኛን እኛን እያዩ መመነን ይቻላል? ከገባ በትክክል ገዳም ግባ፣ ካለበለዚያ ና ከኛ ጋር ውሃ ግባ አሉት። ወይ ከተሜ ሁን ወይ መናኝ ሁን ነው መልእክቱ አይደል? ከዛ ደነገጠ፣ ጠፋ፣ በረሃ ገባ። መንፈስ ቅዱስ በዘማዊቷ ሴት አንደበት ገሰጸኝ አለ። መንፈስ ቅዱስ ጸረፈኒ በአፈ ዘማ፣ የዝሙት ዋዛ ፈዛዛ በሚያወሩ ሰዎች አንደበት እግዚአብሔር ገሰጸኝ። በማያምኑ ሰዎች ዮናስን ገሰጸው እግዚአብሔር። ተነስና አምላክህን ጥራ፣ ትተኛለህ እንዴ? ነብይ እኮ ነው። መተኛት የሌለበት ተኝቶ አምላክ የሌላቸው ሰዎች ቆመው ና ተነስ እግዚአብሔርን ጥራ አሉት። በሃይማኖት ብርታት፣ በመንፈሳዊነት ጽናት ሌሎች የእምነት ተከታዮች አንዳንዴ ሲበልጡን አያሳፍርም? አንድነታቸው፣ ህብረታቸው፣ እምነታቸውን ለማሳደግ ያላቸው ተነሳሽነት እኛ እርስ በራስ ተናክሰን ልናልቅ ነው። የኦርቶዶክሳውያን ቲክቶክ መባላት ያለበት ነው። እርስ በራስ አንዱ ተነስቶ ሰባኪውን ጥርቅርቁን ያወጣል፣ ሌላው ዘማሪውን፣ አማኙን ጳጳሱን፣ ምዕመኑም አባቶቹን እየሰደበ የአፍ ጻድቅ ብቻ የበዛበት ሚዲያ ላይ አይደል ያለ ነው። ሌሎቹስ ንክች አድርገው እያጠፉ እያዩአቸው ንክች አድርገው የሃይማኖት መሪዎቻቸውን አደባባይ ላይ ያሳደቡ ንክች አድርገው ብዙ የሚያበሳጭ ይኸው የእኛዎቹ መምህራን ያን ያህል የረከሰ ነገር አድርገው አይደለም የሚተቹት። እንዲሁ ምን አድርጌ ልተች ብሎ የሚውል ሰው ስላለ ሲሰድባቸው ይውላል። በሩ ተዘግቷል። ለንስሐ እንኳን ወደ አባቶቻቸው እንዳይጠጉ፣ የአባቶቻቸው ልጆች ልጆች የአባቶቻቸው ልጆች ሆነው እንዳይቀጥሉ፣ ኦርቶዶክሳዊ ነኝ ያለ ባለመስቀል ንስሐ አትግቡ ብሎ የሚከለክል፣ ምጽዋት አትስጡ የሚል፣ መባ አትስጡ የሚል፣ አታስቀድሱ አትሳለሙ የሚል ሰባኪ አልበዛም እንዴ? እንዲህም አይነት ስብከት አለ። ከየትኛው መንፈስ ቅዱስ የመጣ ይሆን? እንቁዎቻችሁን በእሪያዎች ፊት አትጣሉ ይላል መጽሐፍ። በር ዘግተን መገሳጸጥ ሲገባን አውጥቶ እያሰጡ ያለ የሌለ ስም እየሰጡ ቤተክርስቲያኑን ምዕመኑን ያለ መምህር፣ ተነሳዩን ያለ ንስሐ አባት፣ ልጅን ያለ መንፈሳዊ መሪ ባዶ ማስቀረት። ዓለሙ የምንፈልገው ይሄን ነው። በዚህ በኩል የኢሉሚናቲ ሩጫው ዓለምን እየሞላ ነው። ሰዶማዊነቱ ምድሪቷን እየሞላት ነው። ክፋቱ ሰልጥኗል። ውስጥ ያሉትም አባራሪ ሆነዋል። ቤተ ክርስቲያን የግል ቤት እስክትመስል ብዙ ሰዎች መንፈሳዊነት ሳይሆን ስጋዊነት የምናይበት ጊዜ ውስጥ አይደል ያለው። ሚዲያው ላይ አባቶች እርስ በራሳቸው ተጣልቶ መግለጫ ሲሰጡ ማየት ስለ ንስሐ ስለ ጾም አይደለም፣ ስለ በጀትና ስለ ምርመራ ሲከራከሩ ሚዲያውን ሲሞሉት ምናየው አይደለም። ትልቁ ውድቀት ይሄ ነው። የጥፋትን ርኩሰት በተቀደሰችው ቦታ ላይ ሲያይ አንባቢው ያስተውል ይላል መጽሐፍ። የምጽአት ምልክት ነው። የተቀደሰ ቦታ ላይ ርኩሰት፣ ሰማያዊ ወንጌል ላይ ስጋዊ ቋንቋ፣ የሕይወት ቦታ ላይ የሞት አገልግሎት፣ ስለ ቅድስና ጉዳይ ሳይሆን ስለ በጀትና ገንዘብ ጩኸት። ሳንቲም ጎደለን የቤተ ክርስቲያን ሰልፍ እኮ ብዙ ቦታ ላይ የምናየው ነፍስ ጎደለ፣ ሰው ከቤተ ክርስቲያን ጎደለ ብሎ የሚያዝን የለም። ትልቁ ሐዘናችን የእግዚአብሔር ሰው እንዲበዛ ነበር፣ ሲያንስ ነበር መሆን ያለበት። ምን ነው መቅደሱ ባዶ ሆነ ማለት ነበረብን። አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ፣ እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ እጠግባለሁ አለ መዝሙረኛው ዳዊት። አስቀዳሹ ሲበዛ እግዚአብሔር ይከብራል። ቆራቢው ሲበዛ እግዚአብሔር ይከብራል። አንዳንድ ጊዜ አንዳንድ አብያተ ክርስቲያናት ዓመታዊ በዓል ሲሆኑ ከቅዳሴው ሰዓት ይልቅ የቁርባኑ ሰዓት ይረዝማል። እግዚአብሔር ስጋውን የሚበላ ሕዝቡ ሲበዛ ደስ ይለዋል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሲያናውጥ ደስ ይለዋል በቃሉ የሰውን ሕይወት። ግን የተሸሸጉ በዙ፣ በር ዘጊዎች በዙ። አንዱ ዮናስ ነው፣ ዮናሳዊ ሰው፣ አመፀኛው ዮናስ ቤተ ክርስቲያኗን አናወጣት። ማዕበሉ የዮናሶች መብዛት ነው ቤተ ክርስቲያን ውስጥ የበዛው። የኔ ዮናስነት፣ ያንቺ ዮናስነት፣ ስለ እግዚአብሔር ያለሽን መረዳት ከድነሽ ከአሕዛብ ስትሰበኪ ተነስ ጸልይ እንጂ ትተኛለህ እንዴ? አምላክን ጥራው። አምላክ የለህም? እግዚኦ መሐረነ ክርስቶስ። አስቀዳሹን ቆራቢውን ምን ነው ጾም ሻርክ እንዴ? ቆራቢ አይደለም? ምን ነው ደነስክ? ስጋው ደግሞ ተቀብለሻል? ስታገቢ አየሁሽ፣ ምን ነው ጭፈራ ቤት አየሁሽ ስትባይ አያሳፍርም? እኛስ አንድ ፊቱን ለይቶልናል ሲባል የቆረቡ ስጋው ደግሞ የተቀበሉ ሰዎች ናቸው። ቲክቶክ ላይ እርቃናቸውን እየገለጡ አንዳንድ ነገሮችን እየሰሩ የሚታዩ፣ የሰው ቁጥር ለመጨመር የእግዚአብሔርን ክብር መቀነስ እንዴት ያሳፍራል! ክቡር ሰውነትን ማዋረድ። እርምጃችንን መድኃኔዓለም ያስተካክልልን። ወዴት እንደምትሄድ እወቅ ወንድሜ። ስትሰራ፣ ስትውል፣ ስትናገር፣ ሲመሽ ሲነጋ እግዚአብሔር አለ ወይ ከኔ ጋር? ክርስቲያን ማለት በዚህ ዘመን በየቀኑ ራሱን የሚለካ ነው። የስኳር ህመምተኞች መለኪያ አላቸው አይደል? የስኳራቸውን መጠን ይለካሉ። ቴክኖሎጂ ነው። ገዝተው በእጃቸው ይዘው ከሌላቸው ወደ ክሊኒክ ሄደው አይ ስኳሬን እስኪ ልለካ ብለው ገባ ይላሉ ወደ ፋርማሲ።
ይለካሉ። ደሜ ግፊቴ ምን ያህል ነው? ስኳሬ ምን ያህል ደረጃ ላይ ነው ያሉት ለመኖር በሰማይ ያለውን መዝገብ ላለማጣት ራስህን ለካ በእግዚአብሔር ሚዛን። ከማን ጋር ነው የዋልኩት? በቀን የተወሰነ ደቂቃና ሰከንድ ሰውነታችንን የምንገመግምበትና ራሳችንን የምንለካበት ጊዜ ሊኖረን ያስፈልጋል ምዕመናን። ካለበለዚያ ሕይወት ካፈተለከች ሰይጣን ከቀለባት መመለስ ይከብዳል። ርኩስ መንፈስ ከአንድ ሰው ሕይወት ወጣ፣ ሰውየውን ፈለገው። ነገር ግን በኃይል ስለሆነ ጾመኛና ጸሎተኛ ስለሆነ ሰውየው ከላዩ ላይ ወጣ። ከዛ ማደሪያ ፈለገ ፈለገ ፈለገ፣ ዞረ፣ በውሃ ዳርቻ ተንከራተተ፣ አጣ። እስቲ መጀመሪያ የወጣሁበት ቤት አሁን በጾም በጸሎት ጸንቶ ይሆን ወይስ እንደው ተመልሶ ያስገባኝ ይሆን ብሎ አየው። ሄዶ ያንን ሰው ሲያየው ለይቶለታል። ሰውየው መንፈሳዊነቱን ትቷል። የቀደመ ፍቅሩን ትቷል። ማይተቡ ላልቷል። ሕይወቱ ተበላሽቷል። በብል በነቀዝ ሰውነቱ ተበልቷል። መንፈሳዊነት ርቆታል። አራራራራ መልሶ እንዳያስወጣኝ የራሴን ጓደኞች ልጥራ ብሎ ከሱ የከፉ ሰባት ሰዎች ጠራ ይላል። ከዛም በኋላ ሄደው ሰፈሩበት። ለዛ ሰው ከቀደመው ይልቅ የኋለኛው ሕይወቱ ባሰበት። አስቀድሰን አስቀድሰን ወደ ዓለም ስንሄድ ተመልሶ መምጣት ከባድ ነው። ሰንሰለቱን አጥብቆ አስሮ ነው የሚይዘን። ስጋችንን መጥጦ ነፍሳችንን ለሲኦል እስኪዳርጋት ዲያብሎስ አይተወንም። ወጥተን ከመቅረት መድኃኔዓለም ይጠብቀን። እንዳይቀር እግዚአብሔር መርከበኞቹን ላከለት ለዮናስ። ይገርማል። እግዚአብሔር እንደዚህ ነው። ከበላተኛ ውስጥ ብል፣ ከብርቱ ውስጥ ጥፍጥ ያወጣል። አያችሁ፣ ከበላተኛ ውስጥ ብል ወጣ ይላል መጽሐፈ መሳፍንት። ማን መሰላችሁ? ሶምሶን የተባለ ኃያል፣ ጨለማ በነበረው በእስራኤላውያን ሕይወት የነፃነትን ብርሃን የፈነጠቀ፣ ፍልስጤማውያንን በመግደል 40 ዓመት ሙሉ ነፃ ያወጣቸው ጠንካራ ሰው ነበር። ኃይል ጸጉሩ ላይ ስለነበረ። ስለ ሶምሶን ታሪክ አሁን መተረክ አልፈልግም። አንድ ቀን ምን አደረገ? ሶምሶን ተምና ወደሚባል ስፍራ ሲሄድ የአንበሳ ደቦል፣ የአንበሳ ደቦል ማለት ጎረምሳ አንበሳ እንደማለት ነው። ለላም ወይ ለከብት ወይፈን ለበሬ እንደሚባለው ለአንበሳ ደቦል ይባላል። ወደ እርሱ መጣ። አንዳች እንደሚቆራርጥ በምላጭ በእጆቹ ግንጥልጥል አድርጎ ጣለውና ሄደ። ደርሶ ሲመለስ ከከተማ በሌላ መንገድ እየመጣ አንበሳውን የጣለበት ቦታ ትዝ አለውና ወደዚያ ሲገባ የአንበሳው አፍ ውስጥ ንብ ሰፍሮ ማር ተመርቶ አየ። ጠረግረግ አደረገና ማሯን እየበላ ወጣ። ከሚበላው አንበሳ አፍ ውስጥ ማር አወጣ። አያችሁ፣ እሱ እንቆቅልሽ አድርጎ ነው የጠየቀው። ከማር የሚጣፍጥ ምን አለ? ከአንበሳ የሚበረታ ምን አለ? ከብርቱ ውስጥ ጥፍት አወጣ። ከአሕዛብ ውስጥ ጾምን ጸሎትን አወጣ እግዚአብሔር። በዮናስ አለመታዘዝ መርከበኞቹን ሊያስተምር ፈለገ። በሁለተኛው የዮናስ ታሪክ ውስጥ ደግሞ በዮናስ መታዘዝ ነነዌን ያድናታል። እግዚአብሔር እንደዚህ ነው። በእንቢታችንም በእሽታችንም እግዚአብሔር ይሰራል። ግልጽ ነው አይደለም የምናገረው? እንደ ፀሐይ ግልጥ ያርግላችሁ። ዮናስ እምቢ አለ። እምቢ ስላለ የአሕዛብ መርከብ ውስጥ ገባ። መርከበኞቹ በእግዚአብሔር አመኑ። ምክንያቱም ደጋግመው ዕጣ ቢጥሉ ዕጣው ዮናስ ላይ ሆነ። ስራ ምንድን ነው አሉት። አይቴ ብሔርከ ምንትኑ ተግባርከ? እኔ ዕብራዊ ነኝ፣ የእግዚአብሔር ሕዝብ ነኝ አለ። እስራኤላዊ ነኝ። ሀገር የት ነው ሲሉት የዚህ የባህሩን አምላክ አመልካለሁ፣ በሞኝነት አመልጠዋለሁ ብዬ ወጥቼ ነው። እኔ ስትጥሉኝ ጸጥ ይላል አላቸው። ሰብኳቸው ተወረወረ። ልክ እሱ ወደ ውሃው ሲገባ ማዕበሉ ምን አለ? ጸጥ አለ። ክብርና ምስጋና ለአምላካችን ይሁን። ማዕበልን የሚገስጽ እግዚአብሔር አሁን ደግሞ በማዕበሉ ውስጥ ዮናስን ጣለው። ማዕበሉ ጸጥ ሲል ሰዎቹ ምን አሉ? እግዚኦ የዚህ ሰው አምላክ ምናችን ነው አሉ። ከበላተኛ ውስጥ ብል ወጣ። ከበረታው የእምነት ያለማመን ሕይወታቸው ውስጥ አማኝነት፣ ጣፋጭ ሃይማኖተኝነት ወጣ። ነቢዩን ተነስተህ ጸልይ እስከ ማለት ድረስ ከብርቱ ውስጥ እግዚአብሔር ጥፍት አወጣ። ክብርና ምስጋና ለስሙ ይሁን። ዮናስ 3 ቀንና 3 ሌሊት በዓሣ አንበሪ ሆድ ውስጥ ቆየ። ከሲኦል ሆኜ እጠራሃለሁ ብሎ እግዚአብሔርን ለመነ። ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ፣ ማዕበልህና ሞገድህ በላዬ ላይ አለፈ፣ ከጥልቁ እጠራሃለሁ፣ ከሲኦል ውስጥ እጮኻለሁ አለ። 3 ቀን 3 ሌሊት በሲኦል ቆየ፣ በዓሣ ሆድ።
የ3 ቀን መንገድ የሆነውን ነነዌ ዓሣ አንበሪ ወስዶ በሯ ደጅ የከተማዋ ደጅ ላይ ተፋው። የ3 ቀኑን መንገድ በአንድ ቀን ተጓዘ። ምክንያቱም ሶስቱን ቀን በምን ውስጥ ቆይቷል? ንገሩ። የክርስቲያኖች መንገድ 3 ቀን ነው። ምዕመናን፣ ከእግዚአብሔር ጋር ለመገናኘት የምንሄደው መንገድ ሶስት ነው። የህይወት መንገድ 3 ቀን። እስራኤላውያን ከግብፅ ባርነት ነፃ ለመውጣት ፈርዖንም 3 ቀን ጠየቁት። የ3 ቀን መንገድ ፍቀድልን፣ ለአምላካችን መስዋዕት እንድንሰዋ የ3 ቀን መንገድ። የ3 ቀን መንገድ ግብፅን ከወጡ በኋላ የኤርትራ ባህርን አቋርጠው እስከሚሄዱበት ድረስ ያለ ነው። እነሱና ከነአን እነሱና እስራኤላውያን መካከል ቁርጥ ብሎ መለያየት እስከሚመጣ የ3 ቀን መንገድ። የ3 ቀን መንገድ ክርስቲያኑን ከዓለም ይለየዋል፣ ከዲያብሎስ ባርነት ይለየዋል። የ3 ቀን መንገድ አያችሁ፣ 3 ቀን መንገድ። ክርስቶስ በ3 ቀን መንገድ ሁላችንንም የራሱ አደረገን። ዮናስ በዓሣ አንበሪ ሆድ ውስጥ እንደቆየ የሰው ልጅም በምድር ልብ ውስጥ ስንት ቀን ስንት ሌሊት ይቆያል አለ? 3 ቀን 3 ሌሊት። ሃይማኖት የ3 ቀን መንገድ ነው። የሶስቱ ቀን መንገድ ከዲያብሎስ ይለየናል። ተጓዙ። እምነት፣ ተስፋ፣ ፍቅር በውስጣችን ሲሰርጽ 3 ቀን መንገድ ነው፣ ተጉዘናል። ጥምቀት፣ ሜሮን፣ ቁርባን ፍጹም ልጅነት ሲሰርጽ ከዓለም እንለያያለን። ከአሕዛብነት ወደ ሕዝብነት፣ ከሞት ወደ ሕይወት፣ ከመርገም ወደ ቅድስና የ3 ቀን መንገድ ተጉዞ ጨርሷልና በቀኖና ምክንያት የሶስቷን ቀን መንገድ በአንድ ቀን ሊወጣት ዮናስ ጀመረ ጉዞ። ነነዌ በ3 ቀን ትገለባበጣለች አለ። ከእግዚአብሔር ማምለጥ እንደሚቻል አውቋልና። ከዛ የነነዌ ንጉሥ ብልህ ነው። ሕፃናት ጡት እንኳን እንዳይጠቡ እስከ ማታ ድረስ እያለ 3 ቀን አወጀ። ለ3 ቀን እስከ ዕርበተ ፀሐይ ምግብ አይቀምሱም ነበር። ሕፃናት ጡት አይጠቡም፣ ጥጃና ላም እንዳይገናኙ። የጥጃዎቹን ጩኸት የሕፃናቱን ለቅሶ ሰምቶ እግዚአብሔር ምሕረት እንዲልክ እሳቷ እየወረደች የነበረችው እያዩት የእግዚአብሔር መቅሰፍት የዛፎችን ቅርንጫፍ በልታ ተመለሰች። በ3 ቀን ምህላ እግዚአብሔር ለሕዝቡ ራራ። ነነዌ በጾምና በጸሎት ከመቅሰፍት ዳነች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ዮናስ በዚህ ምክንያት ግን ተበሳጭቷል። ሶስተኛው በመታዘዙ ነነዌ ዳነች። አልታዘዝም ብሎ ከእግዚአብሔር በመሸሹ መርከበኞች ዳኑ። አሁን ደግሞ በተነጫናጭነቱ እሱ ሊድን ነው። አንዲት ቅል 3 ቀን ነነዌ ጸሎት እስከሚጸልዩ እሱ በጭንቀት ተኝቶ ነበረ። ዳስ አድርጎ ነበር። ፀሐይ በጣም ለበለበው። አንዲት ቅል አሳደገለት እግዚአብሔር እንድትከልለው። ከዛም በኋላ ፀሐይ እስከምትጠልቅ ድረስ ከለላ ሆነችለት። ደስ አለው፣ ቀዝቀዝ ሲልለት። ኋላ ስል መጣችና ያንን ቅል በላች። ለዮናስ ማስተማሪያ እግዚአብሔር የፈጠራት ዕፅ ናት። ሙሉ ለሙሉ ገዝግዛ ሲጨርሳት ተበሳጨና አሁንስ በሞትኩ አለ። ለምን አለው? እንዴት ይቺ ቅል ጥላ ሆና ስታበቃ ትሰበራለች? አይ ያልተከልካት ወይ አላጠጣሃት ቅል አሳዘነችን። የፈጠርኩት ያሳደግኩት ሕዝቤ 120,000 ሕዝብ ሲሞት እንዴት አልሞትም ብለህ አይደል የምትበሳጨው? ለዚህ እንዴት አራራም? አንተ ለቅል እየራራህ መራራትን በአንተ ውስጥ ያስቀመጡ እግዚአብሔር ለሕዝቤ ራርቻለሁ አለ። አሁን ዮናስ ማጉረምረም ተወ፣ ርግብ የዋህ ሆነ። መድኃኔዓለም ይመልሰን ሁላችንን። የነነዌ ታሪክ ይሄ ነው ባጭሩ። ሕዝቡ በጾምና በጸሎት ከመቅሰፍት ምን ሆነ? ዳነ። ዛሬ ከነነዌ ሕዝብ የበዛ በደል እየሰራን ያለን ሕዝቦች እኛ ነን። ተከፋፍለን፣ ተለያይተን፣ ተነቃቅፈን፣ ተተቻችተን፣ ተመቀናኝተን የምንኖር ሕዝቦች ከሆንን ቆይተናል። አንዱ ስለሌላው ስኬት ደስ የማይለው ዘመን ላይ ደርሰናል። የወንድሙ እድገት የሚያበሳጨው ምቀኛ የበዛበት ዘመን ላይ ነው ያለነው። የነነዌ አዋጅ ለእኛም ያስፈልገናል። ለዚህ ነው የምንጾመው። እንደ ነነዌ ከተማ ሕዝብ አመፀኞች ሆነናል። ከምናስቀድስበት ጊዜ የማናስቀድስበት ይበዛል። የሃይማኖተኝነት ስሜታችን የአምልኮ መልክ ነው እንጂ የእግዚአብሔርን ኃይል የማመን አይደለም። ስለዚህ እኛ የትንቢት መፈጸሚያዎች፣ የኃጢአት ኮረጆዎች ሆነናል። መድኃኔዓለም ያንጻን ሁላችንንም። ስለዚህ በደል ከኛ እንዲርቅ፣ ኃጢአት ከኛ እንዲርቅ ጾም ጸሎት ያስፈልጋል። ንፍሑ ቀርነ በጽዮን፣ በተዋሕዶ መለከትን ንፉ የተባለው ለዚህ ነው። ስለዚህ እቺ 3 ቀን ሕይወት የምናገኝባት ትሁንልን። እግዚአብሔርን የምናገኝባት፣ እንደ ነነዌ ሰዎች የምንጾምባት። እንዴት አድርገን እንጹም? መንፈሳችንን ለማደስ እንጹም። ስጋን ለማድከም ብቻ አይደለም፣ ነፍስን ለመቀደስ ጭምር እንጂ። መንፈስን ለመቀደስ፣ አሮጌ ሰውነታችንን ለማራገፍ። ስለዚህ ይህን የምናደርገው ስጋችንን እየጎሰምን ነው።
አቅም የሚፈልጉ ስራዎቻችንን፣ የስጋ ስራዎቻችንን አራግፈን፣ የስጋ ፍላጎታችንን ጥለን ነፍስን ለማጠንከር መጾም አለብን። ጾም ብቻውን ግብ አይሆንም። ወደ ግብ የሚወስዱ መንፈሳዊ ተግባራትን በመጨመር፣ ምክንያቱም ጾም ወደ መንፈሳዊ ግብ የሚወስድ መንገድ ነውና ምኞትን ለማሸነፍ ራስን ማሰልጠኛ ነው ጾም። ራስን የመግዛት መንገድ ነው ጾም። የነፍስን ስሜት ለመሙላት የምናደርገው ጉዞ ነው ጾም። ስለዚህ ስንጾም ከምኞት ጋር መጾም የለብንም። ይፈታ የሚሉ ሰዎች አሉ። ለቂም በቀል አሁን ጾም ላይ ሆኜ ነው፣ ቆይ ይፈታ አለቅም የሚሉም አሉ። አይደል? ቆይ እንዴት ነው ስጋ ያማረኝ ይፈታ፣ ቆይ ቁርጡን እንደው ሰፍርበታለሁ የሚሉ ሰዎች አሉ። ምን ጾም ነው ይሄ? ራስን አስሮ ዛቻ ውስጥ መኖር እኮ ነው። ስለዚህ ከምኞት ጋር መጾም የለብንም። ያለንበትን ሁኔታ መቆጣጠር፣ መሆን የምንፈልገው መናፈቅ፣ መሆን የሚገባንን ለመሆን ራሳችንን መግዛት ያስፈልጋል። ነገሮች እንዲለዋወጡ አንጹም፣ እኛ እንድንለወጥ እንጹም። እየሰማን ነው አይደል? እግዚአብሔር የውስጥ ጫጫታችንን ይስማልን። እኛ ለመለወጥ እንጹም። እኛ ስንለወጥ ዓለም ትለወጣለች። እኛ ጨዋዎች ስንሆን አንድ ክፉ ሰው ከዓለም ተቀነሰ ማለት ነው። እኛ ደጎች ስንሆን አንድ ስስታም ሰው፣ ንፉግ ሰው ተቀነሰ ማለት ነው። እየሰማችሁ ነው አይደል? ስለዚህ እንዲህ ነው መጾም፣ ራስን ለመለወጥ። ልጁ ከአባቱ ጋር ተቀምጧል። ሰውየው አንድ ጥናታዊ ጽሑፍ ያዘጋጃል። ሁሉ የምታውቁት ታሪክ ነው፣ ግን አብሮ ስለሚመጣ ለማስተማሪያ ያጠነክራል። እና ልጁ በጣም እየመጣ አባቱን የማሰቢያ ሰዓቱን ሲወስድበት አንድ የዓለም ካርታ ያለበት ተሰካኪ ነገር ንቅልቅል አደረገና ይቺን የዓለም ካርታ እንደነበርክ ካደረግ ቸኮሌት ገዛልሃለሁ ብሎ አራቀው። ልጁ አንድ ደቂቃ ሳይሞላ ሰራርቶ አስተካክሎ መልሶ አመጣ። ለካ አየውና እንዲህ ሲለው የሕፃን ልጅ ነገር ውርውር ሲያደርገው ከጀርባ የሰው ምስል አይቶበታል። ግን ጥልጥል ያለ አይኑ ከአይኑ ጋር፣ አፍንጫውን ከአፍንጫው ጋር፣ እግሩን ከእግሩ ጋር ሲሰካካው ሰውየው ከጀርባ ያለው ትክክል ሆኖለታል። ከዛ መጣና በአንድ ደቂቃ ሰባ፣ እንዴ ይሄ እኮ እኔ ብዙ የሚፈጅብኝ ነገር ነው፣ እንዴት አወቀው ብሎ ልጁ ሲነግረው አባቱ ሲጠይቀው ሕፃኑ በኮልታፋ አፉ ይኸው ከጀርባ አንድ ሰው እያገኘው ሰውየውን ሳስተካክለው ዓለም ተስተካከለልኝ አለ። ጥናታዊ ጽሑፉን የሚያዘጋጀው ሰው እንደ ርዕስ ተጠቀመበት። የሰው ልጅ ሲስተካከል ዓለም ምን ትሆናለች? ትስተካከላለች። እኛ ስንስተካከል ከባቢያችን ይስተካከላል። እኛ እንድንስተካከል እንጹም። እግዚአብሔር ይርዳን። የኃጢአት ቀጠሮ መያዝ የለብንም። ከዚህ ነገር ስወጣ ብለን መግባት የለብንም። የጸብ ፍርድ ቤት የብቀላ ቀጠሮዎች ያለባቸው ሰዎች የጾሙ አይደለም። ጸሎቱ ለመስተቀይም ኢዩ ክፍት በቅድመ እግዚአብሔር፣ ሁሉን ትቶ ነው። ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ። ከወንድሙ ጋር የተጣላ ቢኖር ምን ይበልለት ይላል፣ ይተውለት። እሱ ጾመኛ ነው። ለእኛ እግዚአብሔር ይዋጋልናል። መድኃኔዓለም ይዋጋልን። ሁለተኛ የስጋ ጾም መሆን የለበትም። የነፍስ ጾም ነው መጾም ያለብን። የውጭውን ኑሮ መጋፈጥ በቂ እኮ ነው ለስጋችን ከሆነ። የነፍስ ጾም ግን የውስጥ ጦርነትን ማሸነፍ ነው። ክፉ ሐሳብን፣ ቂመኝነትን፣ በቀለኝነትን፣ ተንኮልን፣ ምቀኝነትን ተዋጉት በጾም። ቀድሱ ጾመ፣ ጾምን ቀድሱት። ታውጇል። አሁን ገብቷል ነው የጾም ራስን የምንለውጥበት። በ3 ቀን መንገድ ልዩ እንሆናለን። በ3 ቀን መንገድ ከነዓን እንገባለን። በ3 ቀን መንገድ ወደ ክርስትናው እንሻገራለን። በ3 ቀን መንገድ ከኦሪት ወደ አዲስ እንለወጣለን። በ3 ቀን መንገድ ከነፍሰ ገዳይነት ወደ ነፍሰ አዳኝነት፣ ከዘራፊነት ወደ መጽዋችነት እንለወጣለን። ከቀማኛነት ወደ መጽዋችነት መድኃኔዓለም ይለውጠን። ስለዚህ ለዚህ መጾም አለብን። ነገር ግን ይላል ሐዋርያው ቅዱስ ጳውሎስ፣ ሌሎችን ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። በምኞት ታስሬ ከሆነ ሌሎችን ነፃ ባወጣ ምን አለ? ምን ይጠቅማል ሰብኬ? እኔም መድኃኒቱን መዋጥ አለብኝ። ሌሎች ይህን መድኃኒት ዋጡ ትድናላችሁ እያልኩ እኔ ካልዋጥኩ ምን ጥቅም አለው? ቤተ ክርስቲያን ውስጥ ቆመው ቅዳሴ የሚያሰልፉ ሰዎች አሉ፣ ቆራቢ የሚያሰልፉ፣ እነሱ ግን አይቆርቡም። ድግስ አስተናጋጆች የማይበሉ ሰዎች አያሳዝኑም? መድኃኔዓለም የበይ ተመልካች ከመሆን ይሰውረን። በብዙ ምኞት የታሰርን ከሆነ ስጋችንን ብቻ ነው የምንቀጣው። ከኃጢአት እስራት የሚፈታ ሰው መጾም አለብን።
ስለዚህ ራሳችንን እየጎሰምን ማስገዛት አለብን። ሶስተኛ ወደ መልካም ጎዳና ለመሄድ የሚያበቁ ፍሬዎች የታጀበ ጾም። አራተኛ የመጀመሪያውን መንፈሳችንን ለማደስ፣ ሁለተኛ ከምኞት ለመላቀቅ፣ ሶስተኛ የነፍስ ጾም፣ አራተኛ ወደ መልካም ጎዳና በሚወስዱ ፍሬዎች የታጀበ ጾም። በንስሐ በጸጸት በሐዘንና በትህትና መታጀብ አለበት ጾማችን። ጾመኛ ነኝ ብሎ መኮፈስ አይሰራም። እግዚአብሔር በትዕቢት አይከብርም፣ በውሸት አይከብርም፣ በመታጀር አይከብርም፣ በክፋት አይከብርም። ስለዚህ ደግ ለመሆን ከመጣር ወደ ደግነት በሚወስድ ፍሬ የታጀበ አይቶ በማለፍ ሰምቶ እንዳልሰሙ በመሆን የታጀበ ጾም መሆን አለብን። እግዚአብሔር ከንስሐ ነፍስ በምትወጣ መከራ ደስ ይለዋል። ጾም ማለት ተነሳይ ንስሐ የገባ ሰው የሚያደርገው ተግባር ነው። ከመጾም በፊት ንስሐ ግዴታ ነው። ስለዚህ በመከራ የታጀበ ስለሆነ በዚህ ደስ ይለዋል። የምትቃትት ነፍስ እግዚአብሔርን ደስ ታሰኘዋለች። አምላኳን ለማየት የምትናፍቅ ነፍስ በመልካም ጎዳና የምትራመድ የወደቀ እያነሳች የተራበ እያበላች እግዚአብሔርን ለማየት የምትናፍቅ ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ነፍሴ ወደ ሕያው አምላክ ወደ እግዚአብሔር ተጠማች። መቼ እነሳለሁ የአምላኬን ፊት መቼ አያለሁ አለ መዝሙረኛው። ለምንት ትቴክዚ ነፍስየ ወለምንት ተሀውክኒ እመኒ በእግዚአብሔር ከመ እገኒ ሎቱ ከመ እገኒ ቦቱ መድኃኔ ገጽየ ወአምላኪየ። በዓለም መድኃኒት በእግዚአብሔር ታመኚ፣ የመድኃኒት አምላክ እግዚአብሔር ታመኚ። ነፍሴ አታስጨንቂኝ፣ አታውኪኝ አለ። ዋልያ ወደ ውሃ ምንጭ እንደምትናፍቅ እኔ እግዚአብሔር እናፍቃለሁ አለ መዝሙረኛው። ስለዚህ እግዚአብሔር በዚህ ይገኛል። በመንፈሳዊ ጥረት ልናየው እየሄድን እንዳይጠፋብን። አባታችን አቡነ ብሾይ ጻድቁ እግዚአብሔር ያናግራቸው ነበር። ክርስቶስ ያናግራቸው ነበር፣ ቃል በቃል ይገለጥላቸው ነበር። ስለዚህ እሳቸው ያሉበት ገዳም ውስጥ ያሉ መነኮሳት ተሰብስበው አባታችን ሆይ መድኃኒታችን ለእኛም እንዲታየን ለምንልን ብለው ብዙ ለመኑት። ጌታዬ ኢየሱስ ክርስቶስ ሆይ እነዚህ የኔ አባቶች የአንተ አገልጋዮች እኔን ባሪያህን አንተ እንድትገለጥላቸው ለምንልን ብለው ላኩኝ። አምላኬ ሆይ መልስ ምንድን ነው አሉት በትሕትና። ፀሐይ ሳትወጣ ነገ በተራራው አናት ላይ ይገለጣሉ አለ ክርስቶስ። ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ለሚፈልጉት ቅርብ ነው እግዚአብሔር። ስለዚህ በሌሊት ሳይነጋ ጉዞ ጀመሩ። ከሚሄዱት መነኮሳት መካከል አንድ ሽማግሌ ደከም ያለ ሰው አምላኩን ለማየት ሲሄድ ሲንፏቀቅ አዩት። እነዛ መነኮሳት እባካችሁ ደግፋችሁ ውሰዱኝ፣ አብሬያችሁ ልይ አምላኬን አላቸው። እነዚህ ሲላቸው ኧረ ይህን ተራራ ለመውጣት ሰውነቴንም መያዝ አቅቶኛል እያሉ ጥለውት ሄዱ፣ ጥለውት ሄዱ፣ ጥለውት ሄዱ። ሁሉም አንድ መጨረሻ ላይ አምላኩን ሁሌ ቢያየውም የማይጠገበውን ጌታውን ከነሱ ጋር ለማየት የሚናፍቅ ይሄ ጻድቅ አባ ብሾይ መጣ። መጨረሻ ላይ ሲመጣ ሽማግሌውን ሲንፏቀቅ አየው፣ ተራራውን እየቧጠጠ። አባቴ ምን ሆነሃል? አንተ እኮ የበቃ ሰው ነህ። አይ እኔ አምላኬን ማየት ናፍቄ ነው አለው። በገዳም ካሉት ሽማግሌ አባቶች መካከል አንዱ ነበር ይሄ ሰው። ተሸከመውና አሽኮኮ አደረገው። ሊራመድ ሲል መነቃነቅ አቃተው። እንዴ ብዙ አይከብደኝም እግሬ ለምን እምቢ አለኝ ብሏል። ተጨንቆ ይዞት የሚሄደውን ሰው እየሰማችሁ ነው። እግዚአብሔር ይስማችሁ። ተጨንቆ ይዞት የሚሄደውን ሰው እግሩን ማየት ጀመረ። የተሸከመውን ሰው ይሄ ጻድቅ አባ ብሾይ ሲያየው የተሸከመው ሰው እግሩ ላይ የችንካር ምልክት አለበት። ማን ነው ያ ሰው ወገኖቼ? ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ስለዚህ ይኸውልህ ብሾይ ያለው መድኃኔዓለም አንተ እኔን ተሸከምከኝ፣ እነሱ እኔን ሊያዩኝ አልፈውኝ ሄዱ። ድሃውን አልፎ እየሄደ እግዚአብሔርን ማየት የሚችል ሰው አለ? ንገሩኝ እንጂ። የተራበውን አልፈን ምግብ እያጠራቀምን መጾም እንችላለን? በቂም በቀል የሆነን መጾም እንችላለን? አንችልም። ስለዚህ እግዚአብሔር ከተነሳሂ ነፍስ ንስሐ ከገባች ነፍስ በምትወጣው መከራ ደስ ይለዋል። ዋጋ በምትከፍል ወደ መልካም ጎዳና የሚወስድ ፍሬ ከምታፈራ ጋር። ስለዚህ ከበጎነት ጋር እንጹም፣ ከመልካም ፍሬ ጋር። ተራራው ጫፍ ላይ ሲደርስ አባ ብሾይ ፀሐይ ወጥታ ነበር። አላየነውም ክርስቶስን እኮ እዚህ ፈለግነው። አልፋችሁት መጥታችሁ ምን ታዩታላችሁ?
ተሸከሙኝ ያላችሁ ሽማግሌ እኮ የገዳማችን አባት መስሎኛል። አይደለም፣ እኔ ስሸከመው እሱ ክርስቶስ ነበር አለ። ጭንቅላታቸውን ይዘው ቁጭ አሉ። መድኃኔዓለም አይለፈን ሁላችን አለ። ስለዚህ ጾማችን ከግብዝነት የተለየ ፍሬ የሚያፈራ እግዚአብሔርን የሚያሳይ መሆን አለበት። አምስተኛ፣ ዓለማዊ ደስታን በማቆም እንጹም። ዓለማዊ ደስታ ሐሜት ለምሳሌ ስጋዊ ደስታ ነው። የሰው ስጋ እየቦጨቁ የሚውሉ ሰዎች አሉ። ሰዓታቸውን እያዩ፣ አይ እሷ ደግሞ በዚህ ገብታ በዚህ ወጥታ እንደው ይሄ ሰዓቱም አልሄድ አለ። ጎሽ 9 ሰዓት ሞላ፣ በይ ምግቡን አምጪ እንብላ፣ ጾሙ አለቀ። ምኑን ጾም ነው? የሰው ስጋ እየበላን ከተቀመጥንበት የውሸት መደብ አልተነሳንም አይደል? አፈሩን ከእህል እየደባለቅን እየሸጥን ጾመኞች ነን። ውሃና ወተት እየሸጥን ጾመኞች ነን። ቀላቅለን መርዝ የተበከለበት መድኃኒት ቀን ያለፈበት እየሸጥን የውሸት expire date አድርገንበት ጾመኞች ነን። ጥቂት ትርፋችን ይበቃን ነበር። ድሆችን እያስለቀስን ጾመኞች ነን። አራጣ እያበደርን የፍርድ ቤት ክላሰርና ዶሴ ተሸክመን ጾመኞች ነን። እነዚህ ዓለማዊ ምኞቶች ደስታዎች ናቸው። ዓለማዊ ደስታዎችን ካላቆሙ አይቻልም። ስለዚህ ክፋት ነገር ማናገርም መናገርም መስማትም ማቆም አለብን። ይጹም ዓይን ይጹም ልሳን አይደል የሚለው? እዝንኒ ይጹም እምሰሚዐ ዕጹም በተፋቅሮ ነው፣ በተፋቅሮ። ዓይን ይጹም፣ አንደበትም ይጹም፣ ጆሮም ይጹም፣ አንደበት ይጹም፣ ጆሮ እንኳን ክፋት ነገር ከመስማት ይጹም። እግዚአብሔር ጾማችንን የመንፈሳዊ ደስታ ጾም ያደርግልን። ስለዚህ ሰውነታችንን በጎ ነገር ማለማመድ ነው ማለት ነው ጾም። የጾም መንፈሳዊ ዓላማ ነፍስን ለመቀደስ በጎ ነገርን ማስለመድ ነው። አሁን ጾምን እናውጅ፣ ነገ ጾሙ ገብቷል። ሰውነታችንን በመቀደስ እንጹም። የመንፈሳዊ ጾም ዓላማ በእግዚአብሔርና በሰው ፊት በጎ ሕሊና እንዲኖረን ራሳችንን ማዘጋጀት ነው። እግዚአብሔርን ደስ የሚያሰኝ ሰውንም የማያስከፋ በጎ ተግባር። ሌላው ጾምን በእንባ አጅበን እንጹም። ስለ በደላችን አልቅሰን ሀገራችን ስለደረሰባት መከራ እግዚአብሔር ሆይ ይንጋላት ለኢትዮጵያ ብለን አልቅሰን፣ ለሚፈናቀለው ሰው፣ ቤቱ ለሚፈርስበት ምስኪን፣ መውደቂያ ስላጣው ቤተሰብ፣ በእስር ቤት ያለ ወንጀል ለሚሰቃዩ ምስኪኖች፣ ፍትህ ላጡ ተከራካሪ ለሌላቸው ሰዎች ስለ ግፉዓን መጸለይ ነው ጾም። ጌታ ሆይ በጭንቀት ውስጥ ያሉትን አረጋጋቸው፣ በስደትና በምርኮ ያሉትን ጌታ ሆይ ነፃ አውጣቸው፣ መሪር በሆነ አገዛዝ የተያዙትንም አስባቸው ይሌለ። እየሰማችሁ ነው አይደል? መድኃኔዓለም ይስማኑላችሁ። ለዚህ ሁሉ መጸለይ ጾም ማለት ይሄ ነው። በእንባ በጸሎት የሚታጀብ ጾም ማለት በአንድ ክርስቲያን ሕይወት ውስጥ ዕጣንና ፍህም ነው ይላሉ አባቶቻችን። ወይንም ደግሞ ሰምና ጧፍ ነው፣ ወይንም ሰምና ክር ነው። ሊበራ የሚችለው ክሩን ብቻውን ብትለኩሱት ጧፍ ታውቃላችሁ አይደል? እንዴ? ያ ጧፍ ጧፍ የሆነው በሰም ከተነከረ በኋላ ነው። ሰሙን ለብቻው ብንለኩሰው በአንዴ ነዶ ይጠፋል፣ ቅርጽ አይኖረውም። ክሩን ለብቻ ብንለኩሰው እንደምንፈልገው ይቆምልናል? ጾም ብቻውን እንደዛ ነው። ሰም የተለየው ክር ነው። መብራታችሁ የበራ ወገባችሁ የታጠቀ ይሁን። በሰው ሁሉ ፊት የሚበራ መብራት ይሁን፣ እንደ ሰምና ክር ይሁን። ጾም በጸሎት የታጀበ፣ በምጽዋት የታጀበ፣ በስግደት የታጀበ ይሁን ነው ጾም። አያችሁ? ወይንም ፍህምና ዕጣን ይሁን። ፍህሙ ብቻውን ብታዩት መልክ ነው። ዕጣኑ ብቻውን ብታዩት ፍሬ ነው። ጨሶ ሸቶ መዓዛ የሚያመጣው ምን ላይ ሲቀመጥ ነው? እሳት ላይ ሲሆን ነው፣ ፍህሙ ላይ። ስለዚህ ጾም ፍህም ነው፣ ዕጣኑ ጸሎት ነው። ጾምና ጸሎታችን እግዚአብሔር ይቀበልልናል። ስለዚህ ምጽዋት እንጨምርበታለን። ፍትህ የሚያመጣ ጾም ይሆናል። እኔ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ አይደለምን? ቀንበሩንስ ትሰብሩ ዘንድ አይደለምን? ይላል። ጾም ይሄ ነው። እንደ ፍምና እንደ እሳት ጨሶ መውጣት አለብን። ጸሎታችን የነነዌ ሰዎች ጾም እንደዚህ ነው የሆነው፣ እንደ ፍህሙ ነው። ዕጣን ተጨምሮበታል። ስለዚህ ደረሰ፣ ሽታው ሰማይ ደረሰ፣ መልካም መዓዛ ይዞ። መድኃኔዓለም የጾማችንን መዓዛ ሰማይ ያደርስልን። በሰላም በሕይወት በፍቅር በስምምነት ይጠብቀን።
ማዕረ ጾማችንን በሰላም የምንፈጽምበት ያድርገን። በነነዌ ተባርከን ለዐቢይ ጾም በሰላም ያደርሰን። ይቆየን። ስብሐት ለእግዚአብሔር።